ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት የተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ማለዳ ቁርስ ፕሮግራማችን ከመሄዳችን በፊት ይህንን ሌሊቱን አንግቶ ማለዳውን የሰጠንን ቸር እግዚአብሔርን እናመሰግናለን። እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለስምህ ይሁን። ይህንን ማለዳ ስለሰጠን፣ በጤንነት ደስታ በፊትህ እንድንሆን እድል ስለሰጠን፣ እነሆ ደግሞ ቃልህንም እንካፈል ዘንድ ስምህንም በዚህ ማለዳ ከእንቅልፋችን ነቅተን እንጠራ ዘንድ ስለሰጠን እድልና መልካምነት ሁሉ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህን ባርክልን። ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን። እንግዲህ የአንደኛ የዮሐንስ መልእክት መጽሐፍን ነበር እየተመለከትነው ያለነው። እንግዲህ በትናንትናው ዕለት ሶስት ቁጥሮችን ለመመልከት ሞክረን ነበረ። እንግዲህ ከኛ ዘንድ እንደነበሩ ከኛ ዘንድ እንደወጡ ግን ከኛ ወገኖች እንዳልሆኑ ለመመልከት ሞክረናል። ይህንን የተመለከትነው ክፍል በጣም ጠንከር አድርገን ለማየት ሞክረናል። ስለዚህ የእግዚአብሔር ቃል የሚናገረው ነገር በጣም ሰፊና ጥልቅ እንደሆነ ለመረዳት ሞክረናል። ቁጥር 19 ነበር በስፋት የተመለከትነው። ዛሬ ደግሞ ቁጥር 20 እና 21ን እንመለከታለን። እንደዚህ ይላል የእግዚአብሔር ቃል፣ እናንተ ከቅዱሱ ቅባት ተቀብላችኋልንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነት ስለምታውቁ አልጽፍላችሁም። እንግዲህ አንዱ ቤተ ክርስቲያንን ከሚያንገዳግዳትና ቤተ ክርስቲያንን ወደ ጥፋት ይዟት የሚሄደው ነገር የትምህርት ጉዳይ ነው። የምንማረውን ነገር በውስጣችን ባለው በቅዱሱ መንፈስ መመርመርና መፈተሽ ካልቻልን መልካም የሚመስል ግን መልካም ያልሆነ ወደ ጥፋት ይዞን የሚሄድ ነገሮች እንዳሉ ልናውቅ ያስፈልገናል። አንዳንዶች በተለይም ደግሞ የክርስቶስን ስም እየተጠራ ክርስቶስን የሚያስክዱ ትምህርቶች እንዳሉም መረዳት ተገቢ ነው ብዬ አስባለሁ። በተለይም ደግሞ በስም፣ በቃላት፣ በቋንቋ እያስጠሩን በተግባር ግን ክርስቶስን አስክደው በውሸት መንገድ የሚመሩ አስተምህሮቶች በዓለም ላይ በስፋት አሉ። ስለዚህ ይህንን ቆም ብለን የምንመረምርበትን አስቀድሞም ደግሞ ጌታ ኢየሱስ ክርስቶስ መንፈስ ቅዱስን በሚሰጠን ሰዓት ለምን እንደተሰጠን፣ እግዚአብሔር የሆነው መንፈስ ቅዱስ ከኛ ጋር ከቤተ ክርስቲያን ጋር ለምን እንደሚሆን በግልጽ አስቀምጦታል። በዮሐንስ ወንጌል ምዕራፍ 16 ላይ እውነትን ሁሉ ያስተምራችኋል፣ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏልና ከኔ ወስዶ ያስተምራችኋል ብሎ። ስለዚህ እውነትን የምንመረምርበት በውስጣችን ባለው መንፈስና ይህንን የእግዚአብሔርን ቃል በጥልቀት በማጥናት እንደሆነ ልናውቅ ያስፈልጋል። አለበለዛ ግን የምንማራቸው ነገሮች ወይም ደግሞ የምናያቸው የምናነባቸው ነገሮች ሁሉ አንዳንድ ጊዜ ይዘውን ሊጠፉ ይችላሉ። ስለዚህ ነው መጠንቀቅ እንደሚገባን መጽሐፍ ቅዱስ አበክሮ የሚነግረን። አንደኛ ዮሐንስ 2:27 ላይ ምን ይላል? እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተ እንዲያስተምራችሁ በእርሱ እንዳስተማራችሁ በእርሱ ኑሩ ይለናል። እንግዲህ የምንኖረው በምንድን ነው የሚለውን ነገር በጥልቀት ማየት ያስፈልጋል። ከክርስቶስ ኢየሱስ በተቀበልነው በተሰጠን ጸጋና በተሰጠን የመንፈስ ቅዱስ ምሪት ነው ወይንስ ሕይወቱን አገልግሎቱን እንኳን የማናቃቸው ሰዎች ተነስተው በሚነግሩን አስደናቂና ውብ ቃላት ነው የምንመራው? ይህንን መፈተሽ መመርመር አለብን ብዬ አስባለሁ። ምክንያቱም የእሱ ቅባት እኛ ውስጥ ያለን እንዲያስተምረን ነው። ሰዎች እንኳን ሲያስተምሩን በመንፈስ በውስጣችን ሆኖ እንድንለይ ይረዳናል። ቃሉም የተሰጠን ደግሞ እንድንፈትሽበትና እንድንመረምርበት እንደሆነ ልናውቅ ያስፈልጋል። ሁለተኛ ቆሮንቶስ 1:21ም በክርስቶስ ከእናንተ ጋር የሚያጽናና የቀባን እግዚአብሔር ነው ይላል። እንግዲህ ያ የሚያጽናናን በውስጣችን ሆኖ አጽናኝ የተባለው ያ የክርስቶስ መንፈስ ውስጣችን እንዳለ ልናውቅ ልንጠቀምበት ያስፈልጋል። ስለዚህ የምንማረው፣ የምንሰማውን፣ የምናዳምጠውን filter የሚያደርግልን ሁለት ነገር አለን ማለት ነው። አንደኛው የእግዚአብሔር ቃል ነው። ሁለተኛው የእግዚአብሔር መንፈስ ነው። ስለዚህ ይህንን በደንብ ልናውቅና ልንረዳ ልንጠቀምበት ያስፈልጋል። ምክንያቱም ዘመኑ ክፉ ነው። አንዳንድ ጥፋቶች መቼና እንዴት ድንገት እንደሚመጡ አናውቅም። በተለይም ደግሞ የጌታ የኢየሱስ ክርስቶስ ምጽአት በደጅ በሆነበት በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ጊዜ ብዙ ሐሰተኛ ነቢያቶችና አስተማሪዎች በምድር ላይ አሉ። ሁሉ እውነት አይደለም። ሁሉን ልንቀበልም አልተፈቀደም። ልንመረምር ግን ተፈቅዷል። ልንለይ ግን ተፈቅዷል። መመርመርና መለየት አለብን። ለይተንና መርምረን የሚጠቅመንን ከእግዚአብሔር የሆነውን መንፈሳችንና ቃሉ የሚመሰክርልንን ልንጠቀምበት ያስፈልጋል። ነገር ግን መንፈሳችንና ቃሉ ያልመሰከረልንን ደግሞ ልናስወግደው ያስፈልጋል ብዬ አምናለሁ። እውነትን የምታውቁ ስለሆናችሁ ነው። ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነት ስለምታውቁ እጽፍላችኋለሁ ይለናል። እንግዲህ ዮሐንስ ይሄ ቅባቱ በእናንተ ውስጥ ያስተምራል ብቻ አይደለም። ያ የእግዚአብሔር መንፈስ የእግዚአብሔር ቅባት እውነትን እንድንለይ፣ እንድንመረምር፣ እንድናውቅ፣ እንድንረዳ ያስፈልግ ይረዳናል። ምክንያቱም ወደ እውነት ሁሉ ይመራችኋል ተብሎ ተሰጥቶናልና ነው። ወደ እውነት የሚመራን እርሱ ነው። እርሱ በውስጣችን ስላለ የትኛው የእግዚአብሔር የትኛው የእግዚአብሔር እንዳልሆነ ይለይልናል። ስለዚህ የሰማነውን ያዳመጥነውን ሁሉ በራሳችን ላይ መከመርና በራሳችን ላይ ባመጣነው መከራ እግዚአብሔርን ልናማርር አይገባም። እግዚአብሔር መልካም፣ ደግ፣ የፍቅር፣ የእውነት፣ የጽድቅ፣ ቅድስና አምላክ ነውና ስለዚህ ይህንን በደንብ ልናስተውልና ልንገነዘብ ያስፈልገናል። እንግዲህ ዛሬ ለማለዳ ቁርስ ይህንን ካልኩ አጭር ጸሎት እንጸልይና የዛሬውን የማለዳ ቁርሳችንን እዚህ ላይ እንግታ። ነገ በሚቀጥለው ክፍል እንገናኛለን። እግዚአብሔር የዘላለም አምላክ ስለ ምሕረትህና ስለ ቸርነትህ ስለተደረገልን በጎነት እናመሰግንሃለን። እግዚአብሔር ሆይ ቅዱሱን መንፈስህን ስለሰጠን፣ መንፈስ ቅዱስን በእኛ አድሮ ደግሞ ስለ ክርስቶስ ስለሚመሰክርልን፣ ክርስቶስን በውስጣችን ሆኖ ስለሚያከብር በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ እንሰጥሃለን። እነሆ በዚህ ቀን ደግሞ እግዚአብሔር ሆይ ያንተን ፍቃድና ሐሳብ ማድረግ እንድንችል ከክፉ ሁሉ እንድትጠብቀን በኢየሱስ ክርስቶስ ስም እንጠይቅሃለን። ታመሙ ላይ እግዚአብሔር ሆይ ያንተ ያ በቀራንዮ መስቀል ላይ የቆሰለው እጅህ እንዲያርፍባቸው ከሕመማቸው እንዲፈወሱ እግዚአብሔር የዘላለም አምላክ ያዘኑ እንዲጽናኑ፣ እንዲበረቱ፣ የወደቁ እንዲነሱ ያንተ እጅ እንድትደግፋቸው በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ቀን ደግሞ ውብ አድርገህ ስለሰጠህን እናመሰግንሃለን። ቀኑን ባርክልን፣ ከክፉዎች ጠብቀን፣ በደምህ ሸፍነን፣ ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ጌታ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።